ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን ቆያችሁን? ይህ የቀድሞው የኢትዮጵያ ሰራዊት የቴሌቪዥን ፕሮግራም ነው። የቀድሞው የኢትዮጵያ ሰራዊት የቴሌቪዥን ፕሮግራም ትውልድ እውነቱን ይወርሳል፣ የተዳፈነው ሀቅም ይገለጣል በሚል መሪ ቃል ሙሉ ለሙሉ ትኩረቱን በቀድሞ የኢትዮጵያ ሰራዊት ሕይወት ዙሪያ አድርጎ የሚሰራ የቴሌቪዥን ፕሮግራም ነው። ዘወትር እሁድ ከረፋዱ 4 ሰዓት እስከ 5 ሰዓት ድረስ በባላገሩ ቴሌቪዥን ወደ እናንተ ይቀርባል። ለመላው የክርስትና እምነት ተከታዮች እንኳን ለዳግማ ትንሳኤ በዓል በሰላም አደረሳችሁ እንላለን። ዛሬም እንደተለመደው መደበኛ መሰናዶቻችንን ይዘን መጥተናል። ገሞራና የጀግኖች መንበር መሰናዶ ነው የሚኖረን። በዛሬው የገሞራ መሰናዷችን ባሳለፍነው ሳምንት ረቡዕ ሚያዝያ 27 2013 ዓ.ም በሀገራችን ለ80ኛ ጊዜ የተከበረውን የአርበኞች ቀንን ምክንያት በማድረግ ያጠናቀርናት ለየት ያለች መሰናዶ ትኖረናለች። ከዚሁ መሰናዶ ጋር በተያያዘ እንግዲህ ልናስተላልፍ የምንፈልገው ከተለያየ አቅጣጫ ነገሮችን ማየት እንዳለብን ነው። የዚህ ዘመን አርበኝነት፣ የዚህ ዘመን ተጋድሎ ለቀጣዩ ትውልድስ የምናስተላልፈው ታሪክ ምንድን ነው የሚለውን ነገር በአትኩሮት ማሰብ ያለብን ጊዜ ነው የሚመስለን እንደ ዝግጅት ክፍላችን። አርበኞችን ማክበር፣ ጀግኖቻችንን ማክበር፣ ኢትዮጵያን ለዚህ ያበቁትን ዳር ድንበራቸውን ለማስጠበቅ፣ የሀገራቸውን ልዕልና ለማስጠበቅ በየሜዳው በየዱሩ በየገደሉ የወደቁትን ሰማዕታት ማስታወስ እጅግ በጣም አስፈላጊ ነው። ነገር ግን እንደዚህ ዘመን ትውልድ ደግሞ የዚህ ዘመን አርበኝነትስ ምንድን ነው የሚለውን በአንክሮ ማሰብ ያስፈልጋል ብለን ነው የምናምነው። በዘረኝነት፣ በጎሳ፣ በጎጥ፣ በክልል ተከፋፍሎ እርስ በርስ የሚሳደድ ትውልድ ባለበት ሀገር ላይ ያለፉትን ጀግኖችና አርበኞችን ብቻ አስታውሶና አክብሮ ማለፍ ፋይዳው እስከምን ድረስ ነው የሚለውን ጥያቄ ሁላችንም በየቤታችን ልናነሳው የሚገባው ጉዳይ ነው። የዚህ ዘመን አርበኝነት ምንድን ነው? ለቀጣዩ ትውልድስ እኛን እንዲያስብ ሕያው የሆነ ሐውልት በልባቸው ለመትከል ምን መስራት አለብን? ያለፉትን ማክበር ብቻ ነው ወይስ ደግሞ እኛን የሚያስከብረን እኛን የሚያስታውሰን ደግሞ ለቀጣይ ትውልድ የሚሻገር ስራስ ምን መስራት አለብን የሚል ይዘት ያለው አጠር ያለ መሰናዶ ይኖረናል። በቀጣይም ወደ ጀግኖች መንበር መሰናዶ ነው የምናልፈው። ገሞራን ተከታትለን እንመለስ። መልካም ቆይታ። የነበርንበት ከፍታ፣ የስልጣኔያችን ጥግና በዓለም ፊት የነበረን ሞገስ እንዲህ በቀላል አማርኛ የሚገልጹት አይደለም። የዘመን አቆጣጠራችን ወደ ኋላ ቢሆን ብለን እስክንመኝ ያን ትውልድ፣ ያን ዘመን፣ ያን ጀግንነት፣ ያን አንድነት፣ ያን ፍቅር ዘካሪና አድናቂ ሆነን እንቀር ዘንድ ቁልቁል ተሽቀነጠርን። በዋነኛነት ዓለም የእኛን ከፍታ አጥብቆ የመፍራቱ ጉዳይ በየጊዜው በጉያችን የተሸሸጉ የጉያ እሳቶችን በመጠቀም ሲያዳክመን ቢኖርም እጃችንን ወደ ውጭ የመጠቆሙ ነገር ግን ብዙም ውሃ የሚያነሳ አይደለም። የገዛ ቤትን በር ክፍት አድርጎ ተዘረፍኩ ብሎ እንደ መጮህ ነው አንድምታው። ይልቁንስ ኢትዮጵያ በየዘመኗ ከገዛ ማዕፀኗ በሚፈሉት ባንዳዎች፣ ሀገር ሻጭ ወንበዴዎችና ሆዳደሮች ሳቢያ ሕልውናዋ እየተናጋ፣ ድንበሯ እየተቆረሰ፣ መሬቷ እየተሸነሸነ፣ ቁስሏ በመድረቅ ፈንታ ሲመረቅዝ ኖራለች። በስልጣን ጥማት፣ በነዋይ ስካር የሚናውዙ የየዘመኗ እንቆቅልሾች ለውድቀቷና ለመበታተኗ ተግተው ሲለፉ ታይተዋል። የጠራ የማይጥማቸው፣ ሰላም የሚያቅለሸልሻቸው፣ እድገት የሚያዞራቸው ባንዳዎች እልፍኟ ውስጥ እየገቡ ለዘመናት በአብሮነት የኖሩ ልጆቿን ሲያባሉ፣ ሲያናክሱ፣ በዘር በጎሳ በጎጥ ሲያቧድኑና ሲያፋጁ ከርመዋል። የከፍታችንን ልኬት መናፈቅ ይሆን ወደ ድሮ እየተመለስን ያን ዘመን የሚያስናፍቀን? ጥያቄ የለውም። በአንጻሩ ለአንዲት ሀገራቸው ክብር አረር የሚመክቱ፣ ከዘመናዊ ጦር መሳሪያ ይልቅ ልባቸው፣ ወኔያቸውና ሐቃቸው ድልን የሚያቀዳጃቸው እልፍ የቁርጥ ቀን ልጆች የዘመናት ተስፋዎቿ ሆነው አንገቷን ከመድፋት አስጥለዋታል። ደራሲው እንዳለው የኢትዮጵያውያን የሁልጊዜ የአሸናፊነት ታሪክ ምስጢሩ ጀግኖቿ ለመግደል ሳይሆን ለሀገራቸው ለመሞት እያሰቡ መፋለማቸው ነው እንዳለው ማለት ነው። ተማርን የሚሉት የዘመኑ ግራ አጋቢ የስም ምሁራን ሀገርን ለማፍረስ እንቅልፍ ሲያጡ ያልተማሩት ግን ሰው መሆንን ያስተማሩን ጀግኖች አርበኞቻችን ለዛሬ በነጻነት መኖር ክብራችን ደምና ስጋቸውን ካፈር ቀይጠው በዘመን የማይፈርስ ግዙፍ የማንነት ሐውልት በየልባችን ተክለዋል። ይህን የማንነት ሐውልት መሸከም ያልቻሉ የኢትዮጵያ የውስጥ ጠላቶች ግን አፍርሰው ጥለውታል።
I am 15 years old. My home is in Addis Ababa. Italy wants to make war against my people. We are a peace-loving country and have much work to do here in Ethiopia without being troubled by foreign countries. We do not want war, but if we are attacked, we'll fight to the last drop of our blood to protect our home. My father and brother will take me along when they go to war.
ሕያው ሆኖ በስሜት የሚያንረን ይህ ነው። ያኔ በጣሊያን የወረራ ዘመን ኢትዮጵያ ሰንደቅ ዓላማዋ ከታጠፈ፣ ሉዓላዊነቷ ከተደፈረ 5 ዓመታት በኋላ ነጻነቷን አስመለሰች። ልክ የዛሬ 80 ዓመት ሚያዝያ 27 ቀን 1933 ዓመተ ምህረት ንጉሠ ነገሥቱ ቀዳማዊ ኃይለ ሥላሴ በአርበኞች ብርታትና መስዋዕትነት የጣሊያን ባንዲራ ወርደው የኢትዮጵያን ሰንደቅ ዓላማ በታላቁ ቤተ መንግሥት ሰቀሉ። ጣሊያን ከአድዋ ሽንፈት 40 ዓመታት በኋላ በዘመናዊ የጦር መሳሪያና በወታደራዊ ኃይል ይበልጥ ተደራጅቶ ኢትዮጵያን ከሶስት አቅጣጫዎች ወረረ። ከአድዋው ዘመቻ ያልተሻለ የጦር ትጥቅ የነበራት ኢትዮጵያም የጣሊያንን ጦር ለ8 ወራት በጽናት ተዋጋች። የጊዜዎቹ ኃያላን እንግሊዝና ፈረንሳይ የጦር መሳሪያ ግዢ እንዳታገኝ ለጣሊያን ተደርበው ስላሴሩባት ኢትዮጵያ ብቻዋን ጦርነቱን በመጋፈጧ ድል ማግኘት አልቻለችም ነበር። የየግንባሮቹ የኢትዮጵያ የጦር አዛዦች ብዙዎቹ ሞተው፣ ሰራዊቱም በአውሮፕላን ቦምብ ተደብድቦ ያለቀው አልቆ የቀረው ቀርቶ ጣሊያን ጊዜያዊ ድል አግኝታ አብይ አብይ ከተሞችን ብትቆጣጠርም ኢትዮጵያውያን ጀግኖች በገጠሩ ክፍል እምቢ ለነጻነቴ እምቢ ለሀገሬ ብለው የሽምቅ ውጊያ ጀመሩ። ንጉሠ ነገሥቱም ስደት ሄደው በጊዜው ለነበረው የመንግስታቱ ማህበር League of Nations አቤቱታ አቀረቡ።
He wants them to make Mussolini give up Ethiopia. The Geneva crowds are for him, but the exiled emperor will need his imperturbable dignity before the day is over. British Foreign Minister Eden, Soviet delegate Litvinov on the left, and French Premier Blum and all the statesmen, instead of helping Haile Selassie, have decided to lift the sanctions against Italy.
የሚሰማቸው ግን አላገኙም ነበር።
Trying to quell the disturbance, lights turned out. Again, lights out. The disturbers ejected, arrested, and he is able to make his appeal.
የሚገባውንም ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ። ምክንያቱም ወታደሮቹ ቦምቡ በወደቀ ጊዜ ጋዙን ነፋስ እስኪወስደው ድረስ መበታተኑን ስላወቁበት ነው።
An ovation, yes, but he gets no help. The League lifts the sanctions against Italy. Applause, and that's all.
አርበኞች ግን ከቀን ወደ ቀን ድል እየተቀዳጁ የጣሊያን ወታደሮችን መፈናፈኛ መግቢያ መውጫ አሳጧቸው። ከጣሊያን ወታደሮች ይማርኳቸው በነበሩ መሳሪያዎች ራሳቸውን እያደራጁ አብዛኛውን የገጠር ክፍል ተቆጣጠሩ። የሁለተኛው የዓለም ጦርነት ወቅት ጣሊያን የናዚ ጀርመን አጋር ሆነች። ያን ጊዜ እንግሊዞች የጣሊያን ጠላት ሆነው ኢትዮጵያን መደገፍ ጀመሩ። ስለዚህም ወታደራዊ ድጋፍ ሰጥተው ቀዳማዊ ኃይለ ሥላሴ ወደ ኢትዮጵያ እንዲገቡ ረዷቸው። በጄኔራል ካኒንግሃም የሚመራው የእንግሊዝ ጦር ከኬንያ ተነስቶ በደቡብ አቅጣጫ ወደ መሃል ኢትዮጵያ ሲገሰግስ፣ በጄኔራል ፕላት የሚመራው ጦር ከሱዳን ተነስቶ ወደ አስመራ፣ ከዚያም ከሰሜን አቅጣጫ ወደ መሃል ኢትዮጵያ ተንቀሳቀሰ።
በቀዳማዊ ኃይለ ሥላሴ የሚመራውና የአርበኞችና የእንግሊዝ አማካሪዎች የሚገኙበት ጌዲዮን ተብሎ የተሰየመው ጦር ከሱዳን ተነስቶ በኦሜድላ አልፎ በጎጃም በኩል ወደ መሃል አገር ገሰገሰ። በመካከለኛው ኢትዮጵያ አርበኞች በጣሊያን ወታደሮች ላይ ጥቃታቸውን አፋፋሙ። ጣሊያኖች ክፉኛ ተሸነፉ። በየቦታው ድል የመሆናቸው ዜና ተነገረ። ዘመቻው ከተጀመረ 2 ወራት ሳይሞላው ጣሊያኖች አዲስ አበባን ለቀው ፈረጠጡ። መጋቢት 28 1933 ዓ.ም የጀነራል ካኒንግሃም ጦር አዲስ አበባን ተቆጣጠረ። እንግሊዞች ኢትዮጵያውያን አርበኞች ወደ አዲስ አበባ እንዲገቡ ስላልፈለጉ ቀዳማዊ ኃይለ ሥላሴን በደብረ ማርቆስ ለአንድ ወር ያህል እንዲቆዩ አደረጓቸው። ይሁንና በአዲስ አበባ በአርበኞች ተጽዕኖና ቅሬታ የተነሳ አርበኞች ወደ አዲስ አበባ እንዲገቡ ፈቀዱ። አጼ ኃይለ ሥላሴም ወደ አዲስ አበባ እንዲጓዙ ፈቀዱ።
Anniversary of the entry of Italian troops into Abyssinian capital, His Majesty Haile Selassie returns in triumph to Addis Ababa.
ንጉሠ ነገሥቱም ሚያዝያ 27 ቀን 1933 በአዲስ አበባ ታላቁ ቤተ መንግሥት የኢትዮጵያን ሰንደቅ ዓላማ ሰቀሉ። በአርበኞች ታላቅ ተጋድሎ ኢትዮጵያ በዓለም ፊት በልጆቿ መስዋዕትነትና የደም ማኅተም ነጻነቷን አጸናች። እኛስ በየትኛው ስራችን ይሆን ቀጣዩ ትውልድ የሚዘክረን? ጥያቄው በራሱ ቆም ብሎ ላሰበው ያስፈራል። በዘር፣ በጎሳ፣ በቡድን እሳቤ የጠበበው አእምሯችን እንደምን ብሎ ትውልድ የሚኮራበትን ሕያው ሥራ ይሠራል? ሰርክ ቁልቁል የሚፈረጥጠው ማንነታችን እንደምን ብሎ ቀና ብሎ ሊያይስ ይቻለዋል? እምቢ ማለት እኮ ማመፅ አይደለም። አርበኞቻችን እምቢ ያሉት መደፈርን፣ መገዛትን፣ ባህል እሴትን ማጣትን ነው እንጂ ግላዊ ሐሳብን ለመካብ የሰውን ምናብ ማኮላሸት አይደለም። እምቢ እንበል። ሀገር የሚያፈርስ እውቀትን፣ በዘር የተሸሸገ ማንነትን፣ በደሃው ደም ለመክበር የሚሻን ፖለቲከኛ፣ ሰላምን ሸጦ ሆዱን የሚሞላን ግለኛ እምቢ እንበል። የዘመኑ አርበኝነት ይህ ነው። ባነፈሱን አንንፈስ፣ በመሩን አንንጎድ፣ ከሽሽግ እሳቤ ከግለኝነት ማዕቀፍ እንውጣ። ሀገር ሻጭን ሀገር አፍራሽን እምቢ እንበል። ለእከሌ ያልሆነች ኢትዮጵያ ትፍረስ የሚለውን በቁም ፈራሽ እምቢ እንበል። ይሄ ነው የዘመኑ አርበኝነት። በዓመት አንዴ በሚከሰት ወኔና ቀረርቶ ሀገር ህልውናው አይጸናም። አርበኞቻችን እንኳን አንዱን ቀን ዓመቱን ሙሉ ቢሸልሉ ሀገር አቁመው ነው። እኛ በየትኛው ስራችን በልብሳችን እየተዋብን ከማህበራዊ ድረገጽ በማያልፍ ጩኸት እንታባያለን? እንስራ፣ የዘመኑን አርበኝነት እንፈጽም። ያኔ እኛ ሳንሆን ትውልድ በኩራት ይዘክረናል። ኢትዮጵያም በእኛ ደስ ይላታል። ከመንደር እሳቤ እንውጣ። አጥር እየከለልን አንቧጨቅ። ሰውኛ ሰውኛ እንሽተት። በቴክኖሎጂው፣ በስራው፣ በምርምሩ መጀመሪያ ከረሃብ ከጥሙ እንላቀቅ። ያ ነው የዘመኑ አርበኝነት። ነፍጥ አንስቶ ሕፃናትን፣ ሴቶችን፣ አረጋውያንን መግደል ይህ ጀግንነት አይደለም። ይህ የፍርሃትና የበታችነት ስሜት የመጨረሻው ጥግ ነው። ክብር ኢትዮጵያን በክብር ላቆዩልን አባት አርበኞቻችን።